ሰላም ጤና ይስጥልኝ፣ ጤና ይስጥልኝ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም ነው? ጤናችሁ ይጠበቃል። በያላችሁበት ሰላማችሁ ይብዛ እያልን ዛሬ በልጆቼ ቤት ተከስቻለሁ ብላችሁ ምን ትላላችሁ? እስኪ ቅድሚያ ለጥንዶቹ።
እሺ ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የዜማ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። ዛሬ እንግዲህ በእግዚአብሔር ስም ዛሬ ሰንበት ነው፣ እመቤታችን ናት። ያው ሰብሰብ ብለናል በእግዚአብሔር ፍቃድ ማለት ሰው የሚገናኘው በሰው ወይም በራሱ ፍቃድ ሳይሆን በእግዚአብሔር ፍቃድ ነውና እንግዲህ በሱ ፍቃድ ዛሬ ተገናኝተናል። ቅድም መገኒም እያስታወስኩ ነበር እና የዛሬ 3 ወር ነው 4 ወር ነው በቅዱስ ሚካኤል በየካ ቅዱስ ሚካኤል ግቢ ውስጥ
ፊርማው መጋቢት 21 ነው
ማርያም ነበረች እኮ።
እኮ በቃ
እኮ 21 ስንት ወር ሆነ
እንዴ? ነው
ዛሬ 21 ነው። ዛሬ 21 ነው።
መጋቢት ነው ዛሬ 1 ነው፣ ሰንበት ነው።
ወይ አንተስ ነገር ልበል አልኩትም። ጭራሽ ማርያም መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ልክ ነው።
አይ አይ እንደዛ አይደለም የሚቆጠረው። ሚያዝያ 1 በል።
ልክ ነው። በዚህ ነው የምታገኘው እኮ።
ሚያዝያ 1 በል። ሚያዝያ 1፣ ግንቦት 2፣ ሰኔ 3፣ አራት ነው።
5 ወር። አምስት።
መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ።
አምስት።
አምስት ነው።
አራት ነው። አይ ጉዴ!
አይገርምም? ቤተሰቦች
ቁጥር ላይ ግን ሰው እንዴት ነው? አራት ነው።
በአምስተኛው ወር ላይ
አንተ አራት ነው።
እስኪ ቀስ በል ኋላ
አራት ነው።
መጋቢት
ቁጠር እስኪ።
ቁጠሩሽ። መጋቢት 1 በል።
ለምን አንድ ትላለህ? ሚያዝያ ነው አንድ የምትለው እንዴ? ምን ሆነህ ነው? ቆጠራችንም እንዴ?
መጋቢት 1 እኮ ነው።
እኮ ሚያዝያ 1 በል። ሚያዝያ 1 በል።
መጋቢት አይቆጠርም ልትል ነው? ደህና ነህ?
አንቺ ገብቶሻል?
አዎ ገብቶኛል፣ ግን እንደሱ ነው የሚቆጠረው ልክ ይቆጠራል።
ገብቶኛል። አይ ያንተን ሀሳብ ገብቶኛል እኮ።
ምንም 21 ቢሆንም 10 ቀን አለ እዛ ጋር።
10 ቀን እኮ አለ።
ሁላችሁም ተመልካች ፍረዱኝ፣ ፍረዱኝ፣ ፍረዱኝ።
ይሄ እንግዲህ ክርክሩ ጀመረ።
አያችሁ፣ ሁሉም ሰው ተሳስቶ እኔ ብቻ ነኝ።
ይቆጠራል።
ለማንኛውም ምንድን ነው ዓላማው?
ሁሉም ሰው ተሳስቷል። ቆይ ላስረዳ፣ ከዛ በፊት ግን ላስረዳ በእነሱ ፊት መጋቢት 21 አይደል የነበረው? ሚያዝያ 21 ሲሆን አንድ ወር አይደል የሚሆነው?
አዎ ከመጋቢት እስከ ሚያዝያ
አንድ ወር የሚሆነው አንድ ወር ሞላ የሚባለው ሚያዝያ 21 ነው።
መልካም እሺ።
አንድ ወር ሆነ አይደል? መቼም የዛን ቀን አንድ ወር ብለህ ልትቆጥረው ነው እንዴ? ሚያዝያ 21 ማለት መጋቢት 21 ላይ አንድ ወር ብለህ ልትቆጥረው ነው?
እሺ
አሁን ገባ? መጋቢት 21 መሆኑን አልካድኩም። 21 ነው አይደል? ሚያዝያ 21 ሲሆን አንድ ወር ሆነ።
አንድ እሺ።
ግንቦት 21 ሲሆን 2 ወር ሆነ። ሰኔ 21 ሲሆን 3 ወር ሆነ።
እሺ።
አሁን ሐምሌ 21 ሲሆን 4 ወር አንልም? ተረታችሁ። አሁን በቃ ዝም በሉ።
ተረታ።
አያችሁ ይሄ ሰው ሁሉ ስለዚህ 4 ወር ነው አይደል?
ለማንኛውም ምንድነው ቤተሰቦቻችን የሚያከራክረን ነገር ምንድን ነበረ? መጋቢት 21 ነበር።
ከፍ አድርገው እሱ
እነሱን ያፈራርንበት ቀን መጋቢት 21 ማርያም ቀን ነበር።
አዎ እኮ እሱን ነው የምልህ።
ዛሬ ደግሞ የማርያም ቀን የሚገርምህ ዛሬ ጭራሽ ምንም ጭራሽ ምንም አልመጣልኝም ነበር።
ሰንበት ነው ማርያም።
ለካ የማርያም ቀን ናት ዛሬ።
አዎ 21።
ዛሬ በማርያም ቀን ድጋሚ ሳናስበው ነው የተገናኘው። ነገራችን ላይ ምን ቀጠሮ አልያዝንም።
አዎ፣ ግን በቃ
ድንገት ነው በቃ ኑ ኑ ተባባልን። ድንገት በቃ ተሳካልን፣ መጣን። ስንመጣ ደግሞ የጠበቀን ይኸውላችሁ ህብስት ነው የምትሉት ድፎ ተዘጋጅቶ ጠበቀኝ። ምክንያቱም አባት ነው የመጣው ትላለህ።
አይ አስበንበት ቢሆን ጥሩ ለአንተ ይሄ አይደለም።
እንዴ እኔም እኮ እናት ነኝ እንዴ።
ስለዚህ ተመልካቾች ያው በዚህ መልክ ተገናኝተናል። በተረፈ ውድ የዜማ ቤተሰቦች ሰላማችሁ ይብዛ እንላለን ማለት ነው። ያው ትንሽ በእኛ ሀገር በጋራ ሰርቶ አንድ ሰው ማደግ የሚችለው በጋራ መስራት መሆኑን ብናቅም ነገር ግን ሁሉም ነገር ከ experience ወይም ከልምድ የሚመጣ ነገር ስለሆነ እኛ ሀገር ብዙ ጊዜ እንዳውም እለዋለሁኝ በጋራ ሰርቶ የመቀየር ባህሉ ስለሌለን የተንኮል ሳይሆን ማንኛውም ሰው መቀየር ይፈልጋል አይደል? መቀየር የሚፈልግ ሰው ደግሞ በጋራ መስራት የሚቀይር ከሆነ በጋራ ሰርቶ መቀየር ይፈልጋል። ነገር ግን ባህሉ ስለሌለን ልምዱ ስለሌለን በጋራ ሰርቶ ማደጉ ያው ትንሽ እኛ ጋር አስቸጋሪ ስለሆነ አሁን ከሆነ ያው ብዙ ጊዜ ከዛን ጊዜ ወዲህ ከሰው ጋር እየሰራው አይደለም። ያው እኛ ለሁለት ከባለቤቴ ጋር ወይም ከፍቅረኛ ጋር ነው እየሰራን ያለ ነው። ምክንያቱም ያስጠላል።
አንድ ሰው ተገናኝተህ ዘላቂ መሆን አለበት። እኔ በተፈጥሮዬ አንድ ጓደኛ ቶሎ ብዬ ጓደኛ አላደርገውም። አንድ ጓደኛ ቀስ ብዬ አየዋለሁ አየዋለሁ አየዋለሁ። ያ ሰው ከኔ ጋር አብሮ የሚሄድ ሰው ከሆነ ምን አደርጋለሁ? እዛ ሰው ጋር አብሬ መቀጠል ጀምራለሁ ማለት ነው። ማንኛውም ሰው እንደ ሰውነቱ ደህና ዋልክ ደህና አደርክ ትለዋለህ። ከዛ ውጭ ግን እዛ ሰው ጋር አብሮ ለመስራት፣ አብሮ ለመብላት፣ ለመጠጣት፣ ያው ነገሮችን አብረህ ለማሳለፍ ታያለህ። ካየህ በኋላ ነው ከዛ ሰው ጋር የምትጀምረው። ትጀምራለህ። ከዛ በኋላ አብረህ መስራት ትቀጥላለህ ማለት ነው። እና ጥሩ ነው። እኔ አብሮ በመስራት አምናለሁ፣ በመተጋገዝ አምናለሁ። ግን ደግሞ አልሆን ሲል ደግሞ በየጊዜው መገናኘት ይሆናል አይደል? ችግር የሚፈጥር ከሆነ ደግሞ ታቆማለህ። እና ያው ብቻ አብሮ መስራት ጥሩ መሆኑን ባቅም አሁን ላይ አቆምኩኝ፣ ይብቃኝ ብዬ ማለት ነው። ይብቃኝ ብዬ አቆምኩኝና ያው ከመሲ ጋር ብቻ ነው እየሰራን
አሁን እያልክ ያለው በቃ ከዚህ በኋላ ብቻዬን መስራት ይሻላል ልሞክረው ብቻ።
አዎ ያው ብዬ ነው። ከነገኒ ጋር ስንሰራም ታውቃለህ፣ አንተም ነበርክ፣ እሷም ነበረች፣ ቲጂ ነበረች፣ አብራችሁ እያላችሁ ነው በቃ ብዬ ወጣሁ። በዛን ሰዓት ነው፣ አሁን አይደለም። በዛን ሰዓት በቃ ብዬ ወጣሁኝ። በቃ እዚህ በኋላ ከጓደኛ ይዤ ከጓደኛ ጋር ነው መስራት የምፈልገው አልኩኝ። አጋጣሚ ከአርሴማ ጋር ጀመርን። ያው አልሆነም፣ እግዚአብሔር አልፈቀደውም፣ ብዙ አልዘለቀም።
ያኔ እሷ ጋር ልገባ ነበር።
ቆመ። ቆመ።
አየህ አየህ ዜማ የሚሰራው ስራ
ከእሷ ጋር ቆመ። አሁን ያው እዛ በኋላ መመሲ ጋር ጀመርን። እግዚአብሔር ይመስገን። ያው በመሀል አንዳንድ ችግሮች ቢኖሩም መሰናክሎች ቢኖሩም ለአንድ ስኬት መሰናክሎች ይኖራሉ መቼም እና መሰናክሎች ቢኖሩም አዎ ቢኖሩም ያው እግዚአብሔር ይመስገን ጥሩ ነው።
ደንቡ ነው ጌታዬ።
እና ያው ወስኜበት ነው ከነገኒ ጋር አንተም ነበር ከእናንተ ጋር ሳቆም ወስኜ ነው ያቆምኩት። እዚህ በኋላ ከሌላ ሰው ጋር አልሰራም፣ ራሴ በራሴ ነው በቃ። እስኪ ከፍቅረኛ ይዤ ወይም ደግሞ አግብቼ ከራሴ ከፍቅረኛ ጋር ወይም ከትዳር አጋሬ ጋር መስራት አለብኝ ብዬ ነው ያቆምኩት። ከዛ በኋላ ያው በመሀል ችግሮች ስለነበሩ ያው ከእናንተ ጋር ምናምን ችግሮችን ለመፍታት አብረን ቪዲዮዎችን ሰራ ነበረ። እግዚአብሔር ይስጣችሁ። ያው በየካ ሚካኤል ችግሩ solve ተደረገ። ከዛን ጊዜ ጀምሮ አልሰራንም አይደል? ለ4 ወር ቪዲዮ።
በነገራችን ላይ ቦታው አሁን ገለጥ በራስህ ቦታውን እኮ ማንም ካያውቅም እኮ ይሄ ቦታ እንደሆነ ያ ቦታ ማለት ነው።
የካ ነው፣ የካ ሚካኤል ነው። የካ ሚካኤል ግቢ ውስጥ ነው
እኮ ገና አሁን የተናገርነው እንጂ እስካሁን እኮ ማንም የተናገረ የለም። ቦታው
አልተናገርንም አይደል?
አይ መሆኑ ነዋ፣ ቤተክርስቲያን ስለሆነ
እንደዛ ነው የነበረው። ቤተክርስቲያን ውስጥ ነው የነበረው።
ልክ ነው።
በነገራችን ላይ በእኛ ቤት ማለት ነው፣ በእኛ ቤት አሁን ለምሳሌ ቤት ሳይሰሩ ትልልቅ ዩቲዩበሮች ማለት ነው፣ ቤት ሳይሰሩ ቤት ሰራን ብለው ቪዲዮ ሰርተው አይቻለሁ። ጓደኛ ሳይሆኑ ጓደኛ ነን ብለው የውሸታቸው የሚሰሩ በጣም ብዙ ዩቲዩበሮች አሉ። ከኛ ቤት እንደዚህ አይነት ነገር የለም። በእኔ የውሸት አልሰራም። ሁሌም ቢሆን አገባሁም አልኩኝ፣ ጓደኛም ያዝኩም አልኩኝ፣ በቃ ሁሉንም ነገር ቤቴንም ቢሆን ባስተዋውቅ የትክክለኛ የራሴ ለፍቼ ደክሜ በላቤ ያለማሁትን ቤት እንጂ የሰውን ቤት ቤቴ ነው ብዬ ሰርቼ አላውቅም። በእኔ ቤት የሚሰራ ነገር ሁሉ የእውነት ነው የሚሰራው። በቃ ሁሌ ውሸት ሆኖ ምንም የለም።
አይ በጣም አሪፍ ነው፣ ቆንጆ ነው። ለማንኛውም ሀሳብ ተመችቶናል። አብዛኛውን መድረክ አንተ ይዘዋል። እስኪ ደግሞ እነሱ አንዳንድ ጣል ጣል ያሉ።
አይ እንግዲህ ለንግስቲቷ ተሰጥቷታል።
አዎ እንዴ ታዲያ ቅድሚያ።
እሺ የአባቴ ቤተሰቦች ልበል ወይስ የዜማ
አንቺ አታሳፍሪኝ እያልሽ።
ወልድ አልኩ አባት ነው አልኩ። በነገራችን ላይ
ስለወለድክ ምን ችግር አለው? አይ አትበይ ካልከኝ ደግሞ ችግር የለም እተወዋለሁ።
ኧረ እንዴት መችሽ? ኧረ ይሄ እኮ fun እኮ ነው፣ ምን ችግር አለ?
ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። ያው በሰንበቱ አጋጣሚ የሆነ ስራ ነበራቸውና በዚህ ሲያልፉ ሰላም ብለን እንሂድ ብለው ነው የመጡ። በጣም አከብራችኋለሁ። ስለመጣችሁ ደስ ብሎኛል። ያው ሳላስበው ቢሆንም ደስ ብሎኛል ስለመጣችሁ። እግዚአብሔር ያክብራችሁ፣ እኛን ስላከበራችሁን እግዚአብሔር ያክብርልን።
እሺ ሰላም ሰላም፣ ውድ የዜማ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ በእግዚአብሔር ይመስገን በጣም ደህና ነን። እኛ እናንተም ደግሞ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልን፣ በደሙ ይሸፍናችሁ። ይኸው ዛሬ እንግዲህ ከረጅም ጊዜ በኋላ በእኔ ቤት እንደተገለጸው ከነ ብሬና ከመሲ ጋር ተገናኝተናል። አዎ እኔ አንተ በጣም ስትቆይብን ለእኔ
ሳልደርስ
ይቅርታ እና አሁንም እየሰራን ነው።
እየሰራን ነው አሁን
ያው እንግዲህ ለአንተ እየሰራን ነው። አንተ ቤት ደግሞ መቼ ለታ ነው ሰርቻል? ምን አስቀናክ? እና
ዋን ላይ አለ አይደል?
እስኪ አሁን ቪዲዮ ላይ ነህ
እኮ ስም ያው ይግባ እንጂ መጋቢት 21 የተገናኘው ከበር ነው አይደል እንዴ?
ዛሬ
የሚገርመው ነገር እኔ በጣም የሆነ amazing የሆንኩትኝ የዛን ጊዜ ሳናስበው ነው በ21 የሆነው። አሁንም ዛሬም እንዳጋጣሚ በልክ በ4 ወሩ በተመሳሳይ ቀን መሆኑ እጅግ በጣም ተገርሜያለሁ። እንግዲህ ይሄ አጋጣሚዎች ብዙ ጊዜ እንደዚህ ይፈጠራሉ እና ዜማ እንግዲህ እኔም አንተም ከረጅም ጊዜ በኋላ ልጆቻችን ቤት በመገናኘት፣ እኔ እኮ እናት ነኝ፣ እኔም እኮ አስታራቂ ነኝ ነው፣ በእነሱ ቤት ስለተገናኘን ደስ ብሎናል። እናንተስ ምን ትላላችሁ?
በጣም ጥሩ። እንግዲህ ቤተሰቦቻችን በነገራችን ላይ ያኔ መጋቢት 21 ስናፈራረማቸው የነበረው ሁኔታ ታውቃላችሁ ሁላችሁም እና ከዛ በኋላ በጣም እየሰጋሁ ነበር፣ ይሄ ነገር እንዳውቀው ይሆን እንዴ ምናምን እያልኩ ማለት ነው። ሰው አይደለሁ እጠራጠራለሁ፣ ግድ ነው። ግን እስካሁን ድረስ ያው በፍቅር በትዳር መልክ ነው ያሉት እና እኔ እስካሁን በራሴ እየኮራሁ ነው። ምንም ጥርጥር የለውም።
አይ ችግር የለውም፣
ቢያንስ የዛ ቀን ተገኝቼ የኔ አሻራ በመኖሩ ደግሞ አብዛኛው ሰው ደግሞ ትኩረት አድርጎ እኔ ላይ ነው። በቃ አንተ ውሎ አስታራቂ በዓርቡ በቅዳሜው ምናምን ይሄ ነገር ሁሉ ነበርና እና ዞሮ ዞሮ እስካሁን ድረስ ያው እንደምታያቸው ባስቀመጥናቸው ቦታ ነው ያሉት።
4 ወር ገና 40 ዓመት ይኖራሉ ከዚህ በኋላ።
አልተቀየረም። አይ እንደው አንዳንድ ማለት prank ቢሆን ኖሮ ማለት ነው
ከዚህ በኋላ ደግሞ አይ ይኖራሉ ደግሞ
ውሸት ቢሆን ኖሮ እኮ ማለት ነው በመሀል እስካሁን ሊጠሩ ነበር፣ ፈታኝ ምናምን ትል ነበር እስካሁን።
ሁሌ እንግዲህ ቪዲዮ አብረው ናቸው።
እውነት መሆኑን የሚያሳውቀው በዚሁ በቃ እስካሁን ቀጥሎ ነው ያሉት። የሰማሁት ኮሽታ ምንም የለምና
አንድ ችግር ነው የነበረው። ያኔም ተናግረናል። የነበረው አንድ ችግር ነው።
ያን እስከ ዛሬ እኛ እንግዲህ ቅርባቸው ነን፣ እንደዋወላለን፣ እንገናኛለን እኮ፣ አንገናኝም ማለት አይደለም፣ ቪዲዮ አንስራ እንጂ ግን እስከ ዛሬ ድረስ በቃ የሆነ እንኳን እንዳለው ኮሽታ እንኳን አልሰማንም።
ያ ችግር ደግሞ ተፈትቷል።
በፍቅር ነው ያለው።
በጣም ደስ የሚል ነገር ነው ያለውና ይሄ ደግሞ ያው በቃ እኔ ልቤን በቃ ለደረት ይነሳል
አረፈ። እኔ ራሱ wow አልኩኝ።
በቃ እና ቤተሰቦቻችን እንግዲህ ዛሬ ያው ደስ በሚል ሁኔታ እነሱን አግኝተናል፣ ደስ ብሎናል።
እንትኑም ሰዓትም የለም።
ያው እንግዲህ እኛ የምንጠብቀው ቀጣይ ምን ነው ካላችሁን፣ ኧረ ሰርግ ሳይሆን መውለድ ነው። ከዚህ ሰርግ ምንድን ነው? ድግስ ላይ ብዙ አታተኩሩ እንዴ። እኔ አሁን ያን ያክል አወጣሁ ጨፈጨፍኩ እንዴ ምንድን ነው? ያው ነው። ዞሮ ዞሮ እንግዲህ አብረው መኖር ከጀመሩ ድረስ ምንድን ነው እኔ የምለው የምጠብቀው ከዚህ በኋላ ልጅ ነው አይደለ?
አዎ ልክ።
ማርገዝ፣ መውለድ፣ ከዛ ክርስትና እንዳውም ካስፈለገ በክርስትና ሁሉ ነገር ሊሆን ይችላል።
በክርስትናው ነው።
እንጂ አሁን በዚህ ሰዓት አሁን ማንም ሰው ደግስ የምትመክር ሰው ካለ ሞኝ ነህ ማለት ነው።
ጥሩ አይደለም።
በጣም አይ እኔ ስላየሁት ነው። እንደውም በፊት እንደውም እንትን ብዬ ነበረ። አንቺ አንዳንዴ ድግስ የለም የለም ብላ ሲባል እሱ ደግሞ አልደግስም ይል ነበር። እኔ እሱ ነበር እንትን የምለው። አሁን ግን ስረዳው በፍጹም ድግስ መደገስ
ድግስ እኔ አልወድም፣ እውነቴን ነው። ድግስ እኔ አልወድም። የእውነት።
ዜማ ደግሞ በተደጋጋሚ አይቶታል።
እንዴ ከዛ አንጻር ያው መደገስ የሚለው ነገር እኔ ብዙም እንትን አይደለም። ግን ምንድነው ከዚህ በኋላ አይናችሁን በአይናችሁ ማየት የሚለው ነገር ላይ ትኩረት ታደርጉ ነው የምለው።
እሺ።
ድግስ ምናምን ብዙ አልጠበቃችሁም።
አይ እኔ አልፈልግም፣ እንደዛም እኔም ስለማልፈልግ።
አዎ እሱ ነው ዋናው ነገር። ምንድን ነው የሁለታችሁ ልብ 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 ከተገናኛችሁ ከታመናችሁ ከዛ የሚቀጥለው ምንድን ነው? ፍሬ ማፍራት ነው።
በጣም።
እውነት ነው።
ከዛ ውጭ ሁሉ ያ ሁሉ ያ ደግሰህ ምናምን ነገር ማብላት የዘራኸውን አዝመራ ለዝንጀሮ እንደመስጠት ነው።
እውነት ነው።
እና ከዛ አንጻር ድግስ የሚለው ነገር እሱና ያው ቀጣይ የምጠብቀው ልጅ ምናምን የሚለው ስለሆነ ምኞቱን እግዚአብሔር ያሳካልህ።
አሜን።
እግዚአብሔር ያድርስ። እዛ ሰው ይበለን። እናመሰግናለን። ክብር ይስጥልን።
እናመሰግናለን።
ይኸው ድፎ ነው የቆየ ቆረስኩት ነው ተባርኳል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የማን ድፎ ነው ካላችሁኝ የልጄ። ማናት ልጄ? መሲ፣ መሲ ብርሃን።
መሲ ማናት? የብርሃኑ ሚስት።
እነሱ ቤት ነው ያለነው ዛሬ እንግዲህ ደስ ብሎናል። ያው ማርያምን ዘክረዋል ማለት ነው። ያው ተጫወቱ እንጂ ልጆች ነው። እዚህ ቤት ቄስ ክቡር ነው በላ።
ቄስ እየሰራ
ቄስ ክቡር ነው፣ ቄስ ክቡር ነው።
በመሀል መግባት ጥሩ አይደለም ተብሎ ነው። እሺ ጥሩ። እና ግን ደህና ናችኋ?
ደህና ነን፣ ደህና ነን አለን።
በጣም ውድ ሆናችኋል። ምን ስራ በዛባችሁ መሰለኝ።
ምን ይሁን ምን ይሁን
አሁን ሁሉም አቅጣጫውን ቀይሯል። የተለያየ ስራ ጀምሯል። አዎ።
ስራ ግድ ነው፣ ካልሰራህ አትኖርም።
ከኔ ጀምሮ ያው።
አዎ። አንተ ራሱ busy ነህ።
በጣም።
ኧረ እሷን እንዴት ነው ምንድን ነው?
አስይዥ እስኪ ያው አስይዥ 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 ልጃችን
ስለመቤታችን።
አንቺም አንቺ።
ችግር የለው።
ያው
አስቀምጪው በቃ።
ያዘው እኮ።
ያው እያለ እናመሰግናለን። ክብር ይስጥልን፣ ክብር ይስጥልን፣ ክብር ያድልልን።